ጠዋት 1 ሰዓት እስከ 2 ሰዓት ድረስ እዚህ ቦታ ላይ መገኘት ይገባቸዋል። ካልተገኙ በጣም አስቸጋሪ ነው የሚሆነው። ስልክም የሚያነሳላቸው ስለሌለ፣ ቢደውሉም የሚቀበላቸው ስለሌለ በዚህ ሰዓት ላይ በሩቅ ያለው መጥቶ እዚሁ በቅርብ ባለ አካባቢ ባለ ቅርብ ባለ ዘመድ ካላቸው ወደ ዘመዳቸው ተጠግተው አድረው ጠዋት በጠዋት ፕሮግራሙን መሳተፍ ይገባቸዋል። አለዛ አርፍደው ቢመጡ ያው እንደማያገኙ ፕሮግራሙ እንደሚያመልጣቸው ያው እናረጋግጣለን። በዚህ እንቀጥላለን። ሁለተኛ ደግሞ እንግዲህ ይህን ጥያቄ የሚያቀርበው ልጃችን ጥያቄውን ይጠይቅና የእሱን ጥያቄዎች እንቀበላለን ማለት ነው።
እሺ፣ አመሰግናለሁ በድጋሚ አባታችን። አብዛኛው ሰው የሚመስለው ሰው በድጋሚ ካሁን በፊትም ሰርቶታል። በእርግጥ እዚህ መጥቶ ቅድም ያሉት አለ በዛኛው ቪዲዮ ላይ ጸበል መመራቱን ብቻ ሳይሆን የሚያስበው አብዛኛው ሰው ለምን ወይ ደግሞ ሚዲያውን በደንብ የሚያዩት አይመስለኝም፣ ወይ ቲክቶክን በደንብ እያዩ አይደለም፣ ወይ መድኃኒት ወይ ለሀብት ወይ ለሆነ ነገር አስመትሶ የሆነ ነገር አድርጎ የሆነ ነገር ወስዶ የሚሄድ አስቦ ነው የሚመስለው ይመስለኛል የሚመጣው። በዋናነት ማወቅ አለበት ሰው በዋናነት የመጀመሪያ ያላመኑ ሰዎችና ሌላ ሀሳብ ያሉ ሰዎች አይምጡ እያሉ ነው እርስዎም ያሉት እና እነዚህ ሰዎች አጥብቆ ይንገሯቸው። ምናልባት የእርስዎ ፕሮግራም አንድና አንድ ጸበል መምራት ጸበል መምራት ብቻ ነው፣ ሌላ ነገር ይሰጣሉ ወይ? መልስ እስኪ ስጡልኝ።
መልካም። አዎ፣ አይ ሌላ ነገር የምንሰጣቸው ነገሮች ምንም ነገር የለም። እኛ ጋር አንደኛ ንስሐ ግቡ፣ ጸበል እዚህ እገሌ ጸበል ይህን ያህል ቀን ግቡ ነው። ገብርኤል ከሆነ ገብርኤል ይህን ያህል ቀን ግቡ ነው። ሚካኤል ከሆነ ሚካኤል ይህን ያህል ግቡ ነው። ቀኑን ያው እንሰጣቸዋለን። ያንን ተጠምቀው ሲመጡ ድነና ጨርሰው ሲመጡ ተበሽታቸው ደግሞ መዳናቸውና አለመዳናቸው ይታያሉ። ሲታዩ ድነዋል ተተባሉ ያው እስከ እድሜ ለካቸው የምትሆን የዘላለም ጥበቃ እምነት ያለባት መስቀል ትሰጣቸዋለች። በቃ ሌላ ነገር የለም። ይህንን ይደረጋል። ሌላ እኛ ይህንን አለ ሰዓት እየመጡ ሁለተኛም ደግሞ ሌላ ሀብት መስተፋቅር እስከ ሚስት የሚያስታርቅ ሀብት ማግኘት ስራ ማግኛ ምናምን የሚፈልጉ ከሆነ እኛ አሁንም ይህንን እንደማንቀበል አስረግጠን እንናገራለን። እኛ የምንፈልገው ከድህነትና ድህነት ብቻ ነው። ከመናፍስት ለመዳንና ተዛሩላጅ ተደንቃራ ተሟርት ታይነጥላ ተመተት ለመዳን ብቻና ብቻ ነው እኛ ጋር ያለው። በአልጋ ቁራኛ የነበረ፣ በስጋ ደዌ ተሳስሮ የነበረ፣ አይነ ስውር ሆኖ የዳነ፣ በኤችአይቪ እና በካንሰር ተሳስሮ የነበሩ፣ በስኳር በሽታና በደም ግፊት ተሳስረው የነበሩ እያንዳንዱ የሚድኑበት ፕሮግራም ነው ይሄ እንጂ ሌላ ዓላማ የለውም። ሀብት ማግኛ የምትፈልጉ ከሆነ አትምጡብን። አሁንም እያረጋገጥን ነው የምንናገረው። መስተፋቅር የምትፈልጉ ከሆነ እኛ ጋር የለም፣ አትምጡብን። ስራ ማግኛ የምትፈልጉ ከሆነ እኛ ጋር አትምጡብን። ስራ የሚሰጣችሁ ፈጣሪ ነው። ፍቅር የሚሰጣችሁ ፈጣሪ ነው። እሱ የፍቅር አምላክ አለና እኛም የምንነግረው ይሄንን ነው። ከዚህ ውጭ የምንለው ነገር የለንም።
በጣም ጥሩ፣ ግልጽ እንዲሆንላቸው አሁንም በድጋሚ አንደኛ የመጀመሪያ ጊዜ ሲመጡ መጀመሪያ ቀን ሲመጡ ሚካኤልም ሆነ ገብርኤል ይመረጣል ብለዋል እና አንደኛ ያ ጸበል የትኛው እንደሆነ ክፍላቸው የሚነገራቸው፣ በመጨረሻም ደግሞ መዳንና ለመዳናቸው ታይቶ የሚነገራቸው በጸሎት አድርገው ነው በምንድን ነው? ይሄ እስኪ ግልጽ እንዲሆንላቸው ይሄ በምን መልኩ ነው የሚነገራቸው? መንገር ሲባል ምንድን ነው ለህዝቡ?
መልካም። አሁን መጀመሪያ እንደመጡ የሚነገራቸው ያለባቸው መንፈስ ይሄ ይሄ አለባችሁ ተብሎ ይነገራሉ። ይሄ ያለባችሁ፣ ይሄ የተደረገባችሁ መተትና የዛሩላጅ መንፈስ ይሄ ያለባችሁ ተብሎ ከነ ምልክታቸው ጨምሮ ይነገራቸዋል።
ከተነገራቸው በኋላ ለዚህ መንፈስ ማስወጫ ጸበል ይህን ያህል ቀን ግቡ ነው የሚባሉት፣ ይመረጥላቸዋል። እሱም በክርስትና ስማቸው ሲጠየቁ ያው ቅዱሳን አምላክ ራሱ እንዲመረጥላቸው ይደረጋል። ከዛ የተመረጡ ከዛ እዛ ጸበል ሲጠመቁ ፍጹም ተበሽታቸው ይድናሉ። ይህንን ተጨረሱ በኋላ ጸበሉን ጨርሰው ተመጡ በኋላ ደግሞ መልሰን ጨርሰናል ብለው ሲመጡ ከዚህ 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 መናፍስት ድናቸዋል፣ ነፃ ናቸው ሲባሉ ይነገራሉ። እኛው ጋር ነው፣ በጸሎት ነው፣ በጸሎትና በጸሎት ብቻ ነው። ሌላ ነገር የሚደረግ ነገር ምንም ነገር የለውም።
ስለዚህ ጸሎት ይደረግና በጸሎት እግዚአብሔር በሰጠው ጸጋ በዛ መሰረት እነዛ ነገሮች ማወቅ ይቻላል ማለት ነው።
አዎ።
ይህ እግዚአብሔር የሚሰጥ ጥበብ ነው።
ሲጀመር እነሱ ገና ጸበሉን ተመርተው እየተጠመቁ በነበረበት ሰዓትን መናፍስቱ ሲወጣ ይታወቃቸዋል። ሰውነታቸው ይቀላቸዋል። ሁለተኛ ደግሞ አንዳንድ ተለምዶ የሌለ ነገሮች ሲወጡ ሁሉ ነገር ሲከናወኑ ያዩታል። ደስተኛ መንፈስ ይወጣል። የተዘጋባቸው ቁልፉ ሁሉ ሲከፈት ይታያቸዋል። በቃ ያን ራሳቸው እንኳን ራሳቸው መዳን እኛ እዚህ ጋር ሳይነገራቸው በፊት ራሳቸው መዳናቸውን ያረጋግጣሉ።
በዋናነት ደግሞ እርስዎ ጋር አሁን እንግዲህ ለየት የሚያደርገው ነገር ያየሁት ምንድን ነው? እነዚህ ጸበል አንድም ሁለትም የተመረጠላቸው ሰዎች ጸበል ሲገቡ መንፈስ ውጭ እየቀረ እንዳያስቸግራቸው በግራ እጃቸው ላይ የምትታሰር ማተብ አለች። ያ ማተብ ደግሞ ትልቁ ነገር አብዛኞቹ ሰዎች ጸበል የተመረጠልንን ጨርሰናል እንቁረጠው ወይ ይላሉ። እስኪ ስለዚህ በደንብ ንገሯቸው። አንደኛ በግራ እጅ የሚታሰረው አብሮ ሰይጣን ታስሮ ገብቶ እንዲጠመቅ መሆኑን፣ ሁለተኛ ደግሞ ተመልሶ እንዳይገባ ጸበል ሲገቡ ውጭ ላይ ቀርቶ ሲወጡ ተመልሶ ወደ እነሱ እንዳይሄድ የሚከላከል ኃይል መሆኑንና አጠር ያለች መልስ እስኪ ይቆረጣል ወይስ አይቆረጥም?
በሚዲያ ላይ እንዲገባ አንፈልግም ነበር። እሺ ያው በአካል ቀርበው ሁሉን ነገር አስረድተን አስተምረን ነበረ። ይህ አይቆረጥም። አንደኛ መንፈሱ የታሰረላቸው እኮ አብሮ ጸበሉ እንዲገባ ነው። መንገድ ላይ እንዳይቀር ነው። መንገድ ላይ እየቀር ነው አሁን የሚጫወትባቸው እኮ ያለ ጸበል ሳይጸመቅ ቀርቶ አይደለም እኮ ህብረተሰቡ። ክርስቲያን የሆነ ሰው እኮ ጸበል ሳይገባ ቀርቶ አይደለም፣ ሳያስቀድስ ቀርቶ አይቀርለም እኮ። ነገር ግን እሱ መንገድ ይጠበቀና መልሶ ይደረጋል። ሲወጣ መልሶ ይደረጋል። ሲወጣ መልሶ ይደረጋል። ለ3 ቀን እኮ ያሰቃያቸዋል። ለምን ተለያችሁኝ እያለ ማለት ነው። የሚሰሩት ስራ ይጠፋባቸዋል። ራስ ምታት ያበዛባቸዋል። ከቤት ትዳር ባለቤታቸው፣ ትዳር ጓደኞቻቸው፣ ከጓደኞች ከባልንጀሮቻቸው ያጣላቸዋል፣ ያጋጫቸዋል። ግራ በፍጹም ግራ ያጋባቸዋል። ለ3 ቀን ድረስ ፈተና ይፈጥርባቸዋል። ለምን ተለያችሁን እያለ ነው። ይህንን መናፍስት ደግሞ ሙሉ ለሙሉ ማሰር ነው ያለብን። ያልታሰረ በእግዚአብሔር ቃል በጸሎት የተደረገባት ማዕተብ አለች። ያቺ ጸሎት የተደረገባት ማዕተብ ልክክ አድርጎ ታስሮ መናፍስቱ አብሮ እዛው ቤተ መቅደስም ሆነ ሲያስቀድስ ሲገባ አብሮ ይገባል። ቃለ እግዚአብሔር ሲያቃጥለው ይወጣል። ጸበል ቦታም ሲገባ ጸበሉ ሲያቃጥለው ይወጣል። በቃ የኛ ይሄ ነው። ከወጣ በኋላ መልሶ መግባት አይችልም። እነሱም ንስሐ ገብተው ስለሚገቡ ንስሐቸውን አጽድተው ስለሚገቡ ያ የተለዩት ቅዱሳን አባቶቻቸው መልሰው ይገቡላቸዋል። መናፍስቱ እንደወጣ ይቀራል።
እዚህ አገልግሎት ላይ ለመሳተፍ የመጡት ወንድሞቻችን አንደኛ ንስሐ ሳይገቡ፣ ሁለተኛ ክርስትና ስም ያልተሰየመላቸው ይድናሉ ወይስ አይድኑም?
በፍጹም አይድኑም።
ለምን?
ክርስትና ሳይተሰየመላቸው ክርስትና ሰይመው ጸሎት ሳይደረግላቸው በክርስትና ስማቸው ነው የሚጸለየው። የክርስትና ስም ከሌላቸው በምንም አይጸለይም። ለ14 ቀን እኮ ሱባኤ ይወሰድላቸዋል። ለ14 ቀን ሱባኤ እገሌ ላይ ያለ መንፈስ ልቀቅ፣ እገሌ ላይ ያለ መንፈስ ልቀቅ እያለ በዋሻ በበረሃ ያሉ አባቶች ያልወጡት ቅዱሳን አምላክ እኮ አሉ። ቅዱስ የሆኑ ገና በስጋና በነፍስ ያሉ ደምና ስጋቸውን ለዱር አራዊት እየመገቡ ያሉ በዋሻ ውስጥ ተቀምጠው ያሉ ቅጠል እየበሉ ጤዛ እየላሱ ድንጋይ እየተንተራሱ የሚጠብቁ ቅዱስ የሆኑ እኮ አባቶቻችን አሉ። ገዳማዊ መናኝ የሆኑ ይችን ዓለም የናቁ ማለት ነው። እነኛ ጋር ለ14 ቀን ሱባኤ ይወሰድላቸዋል። እነሱ ሱባኤ ሳይገቡ የሚገቡላቸው ግን አባቶቻቸው ናቸው። ከዛ ቶሎ መናፍስቱ ይለቀዋል። ሲያቃጥሉት ሲፈጁት ጧፍ፣ ዕጣን፣ ሻማ ይሰጣቸዋል።
ጧፉን የገሌ ሰይጣን ተቃጠል እያሉ ነው ጧፉን እንኳን የሚያቃጥሉት የሚለኩሱት።
ስለዚህ ይህ ፕሮግራም ከመሳተፋቸው በፊት ምናልባት የተለያየ ቦታ ሂደው በተለያየ case አስደግመው ምን ብለው ምን ብለው ሀብት ያካበቱ ትልቅ ደረጃ ላይ የደረሱ ሰዎች ደግሞ ወደዚህ ፕሮግራም ቢመጣም በተቃራኒ ሊፈርስባቸው ይችላል ማለት ነው። ምክንያቱም መጽዳት ነው ፕሮግራሙ ይመስለኛል ሳስብ።
አዎ፣ ታልጸዳ ይሁን በፍጹም ተሰራ ኃጢአት ጋር መናፍስት የሚገባ ተከትሎት የሚገባ ተሰራ ኃጢአት ጋር ነው የሚገባ። ስለዚህ ይህንን ተያጸዱ ጸበል ቢመሩ ቢገቡ አይድኑም።
ንስሐ ሲገቡም ራሱ የቀረ ንስሐ ካለ እንደማይድኑ ነግረው ነበር። ንስሐ ሲገቡ አንዳንድ ሰዎች ንስሐ ሲገቡ እንደዚህ እንደዚህ አጥፍቻለሁ፣ ሰርቻለሁ፣ ዋሽቻለሁ ብለው ይናገሩና ያላወቁትን ያላስታወሱትን ይረሱታል። ያ ይረሱትና በመሀል ይቀራል። በመሀል ይቀርና እንዳልዳኑ ደግሞ ይታያል። ስለዚህ ንስሐ አሰጣጥ በራሱ ያለው ይመስለኛል ምን ማለት እንዳለባቸው እና ንስሐ ሲናገሩ አንዳንዶች እያወቁ ንስሐ የማይገቡ እህት ወንድሞች አሉ። እነዛም አይድኑም ብለው ነበር። ምንድን ነው ሚስጥሩ? ይሄ ምንድን ነው? እንዴት ነው ንስሐ የሚገባው?
ንስሐ የሚገባው መቼም በአሁኑ ትውልድ ላይ ስንቱንም አስታውሰው የሰሩትን አስታውሰውም አይችሉም። ስንቱን ያስታውሱታል። መጀመሪያ መናፍስቱ አእምሯቸውን ወስዶታል። አእምሯቸው የለም ደንዟል። ስለዚህ እንደ ቅድምት አባቶቻችን save አያደርግም ጭንቅላታቸው። Save ያደረጉትን ደግሞ ከልጅነት እስከ እውቀት ድረስ የሰሩትን save አያደርግላቸውም፣ ይለቃል። ስለዚህ ማድረግ ያለባቸው ንስሐ አገባብን ከልጅነት እስከ እውቀቴ ድረስ ትንሽም ትልቅም ታንም ሰርቻለሁ። ሁሉንም ያልሰራሁት ነገር የለም። በዛ ላይ ብዙ ነገር ፈጽሜያለሁ። ስለዚህ ይህንን ተቀበሉኝ፣ ንስሐ ስጡኝ፣ ልንጻ ብሎ ይናገራል። የእኛ አባት ደግሞ እሺ ይህን ያህል ጾም ገባ፣ ይህን ያህል ስግደት፣ ይህን ያህል ጾም፣ ይህን ያህል ምጽዋት ብለው ያዙታል። በዛ ቀኖናውን ጨርሶ ይፈታል ማለት ነው። አለዛ አሁን ለይቶ ለመናገር በፍጹም አይቻልም። እኛ ይህንን ነገራለን። ትውልዱ ነው አሁን የአሁኑ ትውልድ ነው። የበፊተኛው ለይቶ ያውቃል። Save ያደርግለታል ጭንቅላቱ ያጠፋትን ለምን ሺህ ዓመት አይኖርም ያውቃታል። የአሁኑ ግን አያውቀውም። ወዲያው ብዙ ነዋ ጭንቅላቱ የሚያስበው። ሌሊት ያየውን እንኳን ህልም እንኳን ጠዋት እኮ መጻፍ አይችልም፣ ይረሳዋል። እና ይሄ ራሱን የቻለ ህግ አለው። ህጉ መመራት ነው።
እሺ አባቴ አመሰግናለሁ፣ ለሰጡኝ ማብራሪያ በጣም አመሰግናለሁ። ለተመልካቹ መጨረሻ የሚሉት ካለ በሉና።